አብርሽና የሩታ ሽምግልና fake ነው ተባለ። Guys፣ ታምናላችሁ ወይስ አታምኑም? ይሄ አዋርደውናል ማለት ይቻላል እኮ እንዴ! በቁማችን እንደዚህ ሳንሞት በቁማችን ቀበሩን ማለት ይቻላል fake ከሆነ። ለማንኛውም fake ነው የሚለው ነገር ላይ አልስማማም። በመቀጠል ደግሞ አንዳቸውን ትታችሁ አንዳቸውን መናገር ሳይሆን ሁለቱንም እኩል አድርጋችሁ ተናገሩ። ተግባባን አይደለ? ሁለታቸው ማለት ነው። ለምን እነሱ ሁለታቸውም ያውቃሉ፣ ስራው ተነጋግረው እንደሚሰሩት በደንብ ያውቃሉ። ሩታም ታውቃለች፣ አብርሽም ያውቃል፣ እቺ ሜሮንም ምን ሁላቸውም አምስታቸውም ጸጌም ዳኒም ማለት ነው። ስለዚህ መናገር ያለባችሁ ሁላቸውም እንጂ አብርሽን ለይታችሁ መርገጥ ወይም ደግሞ ሩታን ለይታችሁ መርገጥ አይደለም ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? በያላችሁበት ሰላም እና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። የሰው ልጅ አዲስ ቻናል ከፍቶ እንግዲህ በውሸት ዓለም ሲመጣ subscribe እያደረጋችሁ ነው። ታዲያ አረብ ሀገር ያለችን ሴት ለምንድን ነው subscribe የማታደርጉት? ለምን በ3000 ዞር አድርጉልኝ። ይሄ ሶስት ቁጥር አጥፉልኝ ዛሬ ማለት ነው። እውነቴ ነው የምላቸው። ምክንያቱም አረብ ሀገር ያለችን ሴት አታበረታቱም። ليش አላቅ እና በውሸት ዓለምና መጨማለቅ አለብን፣ መጨማለቅ አለብን። ተው፣ እንደዚያ ታድርጉ። እውነቴ ነው የምላቸው። እኔ በጣም ነው የተናደድኩኝ። የተናደድኩበትም ምክንያት ምንድነው ደግሞ አብርሽና ሩታ ያውቃሉ። እኛውን ፍትህ ወይም ደግሞ መናገር ያለብንን እውነትን ይዘን እንጓዝ ካልን ከሆነ፣ ከውሸት ንጹህ የሆነ የነጻ ነገር እንናገር ከተባለ አብርሽና ሩታ ከዚህ ስራ እንዲወጡ አንድ፣ ሁለተኛ ደግሞ ያውቃሉ፣ ለትዳራቸው ክብር ሊኖራቸው ይገባል። አንደኛ እያስተማሩ ያሉት እየሰሩ ያሉት ጥሩ ነገር አይደለም። እንዴ ምንድን ነው የምትማሩት? እሺ እኛ ችግር የለውም አንማርም እኮ፣ እኛ እኮ አንማርም፣ በቃ ትተና አንማርም ሲጀመር ማለት ነው። ይህንን ነገር እነሱ ያደረጉትን ነገር አናደርግም። ነገር ግን ትንንሽ ህፃናቶች ትውልዶች፣ አሁን የሚፈጠሩ ትውልዶች ያዩታል፣ የእነሱ ባህሪ ተከትለው ይሄዳሉ። ገባችሁ አይደለም? አሁን እኔ ምንም ልናገር ልሳደብም አይደለም፣ አልናገራቸውም። ነገር ግን በዚህ ስራ እስካልወጡ ድረስ መውቀሴን አይቀርም ማለት ነው። ወቅሳቸዋለሁ። ሲቀጥል ደግሞ ማለት ነው እነዚህ ልጆች ህዝብ እየተጫወተባቸው ነው። ሁለቱም እነሱ አልገባቸውም። እነሱ ችግር የለውም ትዳራቸው መስዋዕትነት አድርገው የሰው YouTube channel ማሳደጊያ አድርገውታል። አያቸው አይደለ? የትኛው YouTuber ነው ወይም ደግሞ የትኛው ፍጥረት የትኛው ሰው ነው ትዳሩን ለማንም YouTube ማሳደጊያ መስዋዕትነት የሚያደርገው? እንኳን ትዳሬ ማለት ነው ቤተሰብ የተቀደደ ልብሴን ለሰው YouTube ማሳደጊያ መስዋዕትነት አልከፍልለትም። አያችሁ አይደለ? እንኳን ትዳር አሳልፌ ሰጥቼ በእኔ ትዳር የሰው ልጅ YouTube ቻናሉ ሊያሳድግ ይቅርና በፍቅር መጥቶ YouTube ቻናሉ ማሳደግ ይችላል። እነዚህ ደግሞ ከዚህ በፊት famous የነበረውን ሰው ዛሬ ላይ ወርዶ ይገኛል። እነዚዎች ደግሞ famous ሆነዋል። አው እየሰሩ ነው፣ ተወዳጅ ናቸው ሰው ዘንድም። ስለዚህ እነሱን ለማስጠላት፣ እነሱን ለማዋረድ፣ እነሱን ለማንቋሸሽ የተደረገ ሴራ አሁን ራሱ በውስጥ መስመር እየገቡ፣ በነገራችን ላይ የኢትዮጵያ ስልክ ቁጥር ስልካችን የምታወጡት ደግሞ ሱራ ሀበሻ group ቴሌግራም ላይ አለ። እዛ ሁሉም link ኣችን ነው የምንለቅበት እንጂ ምንም አይነት ነገር የለም። እና በዛ እየገቡ በግል መስመር አብርሽና ሩታ እኮ ባልና ሚስት አይደሉም፣ ሽምግልናው ራሱ fake ነው እየተባለ ነው ያለ ነው ማለት ነው። በመቀጠል እኔ ሽምግልናው የተላከው fake ነው የሚለው ነገር አልስማማበትም። የማልስማማበት ደግሞ ይህንን አክል እኔ ከቤተሰብ ጋር አገናኛለሁ አለብን ብለው ተቀብለዋል። በቃ ቤተሰብ አለብኝ ብሎ እስከተቀበለ ድረስ፣ እናት የወለደች እናት አለብኝ ብላ ተቀብላለች። ስትጠየቅ አዎ ትክክል ነው ብላ ያወራችው ነገር እኔ ማንንም መጥቶ የተናገረኝን ነገር ሰምቼ አልጓዝም እና በግ አይደለሁም ማለት ነው። አዎ በግ አይደለሁም። እና ሰርጌ ደረሰ እያለ ይሸውዳችኋል። እየሰከሱ ነው ያሉት፣ ባልና ሚስት አይደሉም። እሷም የራሷ የቤት ኪራይ ከፍላ ነው የምትኖረው የሚሉም አሉ። እና ለማንኛውም ያም ሆነ ይህ እኔ በቤተሰብ ከሰማሁት ውጪ ምንም አይነት ነገር ልናገርም ላደርግም አልችልም። እና ባልና ሚስት የእውነት ባልና ሚስት ናቸው። ዲራማ ነው እየሰሩ ያሉት እስካሁን ድረስ የሚለው ነገር ላይ አልስማማበትም። ነገር ግን አሁን ሙሉ በሙሉ ልቤን ተስፋ አላደርግባቸውም። በነገራችን ላይ በቤተሰብ ራሱ ብሰማ ማለት ነው። መቼ ነው ተስፋ የማደርግባቸው? ሰርግ አድርገው ትክክለኛ ሰርግ ማለት ነው። ሞሽ ዱባይ መጥተው ቤተሰብ የሌለበት ሰርግ ተደርጎ አይደለም። እኔ ባልና ሚስትነታቸው ማረጋግጠው አይደለም፣ አይደለም፣ በቃ በግ አይደለውም፣ አይደለም። መቼ ነው ከቤተሰብ ጋር በስርዓት ባለው መንገድ፣ ስርዓት ባለው መንገድ ሰርግ ሰርገው ቤተሰብ ሲኖርበት ብቻና ብቻ ነው ባልና ሚስት መሆናቸውን የምናረጋግጠው። ሌላ ወደ ዱባይ መጥተው ተዝናንተው ተደግሰው ምናምን የሚሄዱትን እሱ አልስማማበትም። ባልና ሚስት ናቸው ልል አልችልም ማለት ነው። ምክንያቱም የትኛውም ሰው ለሌላኛው ለማንም ባለጌቱ ማሳደጊያ ትዳሩን መስዋዕትነት አያደርግም።
እነሱ እያደረጉ ነው ያሉት አይደለም። ጸጌ ምንድን ነው ያደረገችው? YouTube ቻናልዋ ሽጣ መጣችና YouTube ቻናሌ አዘግተውብኛል። አሁን YouTube ቻናሉ አለ ተሽጧል አለ በሌላ ሰው ስም ተቀይሮ ማለት ነው። ስለዚህ YouTube ቻናሌ አዘግቶብኛል። ሲቀጥል ቪዲዮ አለኝ አለች። እሺ እችኛቱም አሁን ትናንትና YouTube channel ከፍታ መጣችና ቪዲዮ አለኝ አይደል ያለችው። እና ታዲያ ማን ነው የሚታመነው እንዴ? እነዚህ ምን እንደሆነ ራሱ እኮ አልነቃም አሉ እንጂ እኮ ህዝብ ሰው እየተጫወተባቸው እኮ ነው። እነዚህ አይነቁም። አብርሽ ምን አለመሰላችሁ? ከትላንት ወዲያ በተሰራው ቪዲዮ ከጸጌ ጋር በሰሩት ቪዲዮ ምንድን ነው ያለው? እሷ እያዝናናዋት ነው፣ treat እያደረግኳት ነው። ማመን አምናችሁ መቀበል ያለባችሁ ሰዎች ተቀበሉ፣ ያልተቀበላችሁ ምንም ማድረግ አልችልም። ምን ማለት ነው? የተመልካች እኮ ክብር እያጡ ነው ያሉት እነዚህ ልጆች ማለት ነው። ማመን ያለባቸው እሺ። ሩታም ደግሞ ሰሞኑ እኛ በምናደርገው ነገር እናንተ አያገባችሁም ብላለች አሉ። እኔ አልሰማሁም በጆሮ፣ እውነት ለመናገር እኔ አልሰማሁም። እኛ እኮ ወደንና ፈቅደን ነው እየተከተልን ያለ ነው አይደል? ለተመልካች ክብር ሊኖራቸው ይገባል። እኛ ደግሞ ማለት ነው ተስፋ የምንቆርጥበት ጊዜ እኮ ይመጣል እንዴ! ምን ነው የሞተ ዘመድም እኮ ቀብረና እንትን ብለናል፣ ቁጭ ብለናል እኮ የሞተ ዘመድ ራሱ ማለት ነው። ምን ነው ይህንን አክል እኮ እናንተ መተው እኮ አያቅተንም። አያች አይደለ? መተው አያቅተንም እኮ ምክንያቱም የሞተ ዘመድ ራሱ ቀብረን እየኖርን ነው፣ እንኳን ዩቱበሩን ማለት ነው። ስለዚህ ስርዓት ባለው መንገድ ትዳራቸው አክብረው በስርዓት ነገ ልጆቻቸው የማያፍሩበትን ነገር ብትሰሩ አይሻላችሁ? ጥሩ ነገር ይዛችሁ ብትመጡ። እሺ ህዝብ እየተጫወተባችሁ ነው። እሺ ሩታ አሁን ሩታ ምን እየተባለች ነው? ከቤተሰቦቿና ራሷ ለዩቱበሮች መሸቀያ ያደረገችው ብር እየተከፈላት ነው ወይ የሚባልም አለ። ቆይ ላስገባላችሁ እንደውም ወደ ቤተሰቦቼ እንግዲህ እዚህ ጋር ተመልከቱ። ሩታ ግን እየከፈለዋት ነው ወይስ ዝም ብላ ነው የራሷና ቤተሰቧን YouTube መሸቀያ የሆኑት ተብላለች ማለት ነው። ታዲያ ምን እንጠርጥር አሁን እዚህ ጋር ማለት ነው? እየከፈለዋት ነው ወይ አላቅም። እኔ ራሱ እየጠረጠርኩኝ ነው በአሁኑ ሰዓት ማለት ነው። ለምን ሰሞኑ ቪዲዮ በተሰራ ሰዓት family ተባለ። Family ጋር ደውያለሁ አለች ይቺ ልጅ ማለት ነው ሜሮን። Family ጋር ደውያለሁ እኛ family አንፈልግህም ስትለው ነበረ። ብር እየተከፈላችሁ ነው ወይ ዝም ብላችሁ ነው ትዳራችሁ? ሲጀመር ብር ራሱ ቢከፈሉ እንዴት ትዳራቸው መስዋዕትነት ያደርጋሉ? አላቅም። ችግር ሲኖርባቸው እንደዚህ አይነት ነገር ጥፋት ሲኖርባቸው ደግሞ ጀግኖች ጎበዞች ሂዱበት አይባልም አይባልም። በተለይ የኛ ሙስሊም ስም የያዛችሁ በየቦታ አትዝረክረኩ፣ አትዝረክረኩ። ምንድነው ሂዱበት ጎበዞች ጀግኖች። የአንዱን ሚስት ለአንዱ ሰውዬ፣ የአንዱን ሚስት ለአንዱ ሰውዬ ውሻዲ ይህ እኮ እንደ ዝሙት አይነት ነገር ነው። እነሱ እየተሸወዱ ነው ያሉት። ታዲያ የእናንተ ማሽቃበጥ ምን የሚሉት ነው? ሂዱበት፣ በርቱ ጎበዞች። ምንድን ነው የምትማሪው? ምን ነገ እዚህ ይሄንን ነገር ልትደግሚው ልታደርጊው አንቺ ልታደርጊው እያንዳንድሽ ማለት ነው። እንደዚህ የምትሉ ሰዎች ልታደርጉት ወይስ ምን ልታደርጉት እንዴ? ይሄ እኮ ራሳችሁ አዋርዳችሁ ቤተሰብም ዘር ማንዘራችሁ እያዋረዳችሁ እኮ ነው የምትገኙት በእንደዚህ አይነት ስራ ማለት ነው። እነዚህ ሳል አይነቃም ብለዋል እኮ አይነቁም በጭራሽ። በምንም ተአምር ብሎ ሌላኛው ሰው በምንም ብሎ በምንም የእነሱን ትዳር መበተን፣ እነሱን ማንቋሸሽ፣ እነሱን ህዝብ ዘንድ ማስጠላት ነው የፈለጉት ሌላኛው ሰው ማለት ነው። እነዛዎች famous አልነበሩም። ስለዚህ የድሮ famous ነታቸው ለመመለስ ምን ማድረግ አለባቸው? አብርሽና ሩታ እንዲጠሉ ማድረግ አለባቸው ማለት ነው። ከዛ እነሱ ሲጠሉ እነዛዎች ማንሳታችን አይቀርም። እንዴ አልኳችሁ እኮ የሞተ ዘመድም ቀብረናል እንዴ። ልንረሳቸው እኮ እንችላለን፣ ልንተዋቸው እንችላለን። በዚህ ልክ ጥግ ድረስ ከሄዱ አያዋጣማ እንደዚህ አይነት ነገር። ሽምግልናው fake ነው የሚባለው ነገር fake አይደለም። ባልና ሚስት አይደሉም ለሚባለው ነገር ባልና ሚስት ናቸው። የምሬ ነው የምላችሁ ባልና ሚስት ናቸው። እመኑኝ፣ እኔን እመኑኝ። ምክንያቱም እኔ በዛ በኩል እናት አባት ወይም ደግሞ እህት ያላወሩትን ነገር በእነሱ ካልሰማን ልናምን እኮ አንችልም ነበር። እኛ ራሱ እንደናንተ እንጠራጠር ነበር፣ ግን አይደለም።